ውድ አሊቲያ ሾው ተከታታዮች፣ በዓለም ዙሪያ በተለያዩ ስፍራ ላይ የምትኖሩ ሰላማችሁ ባላችሁበት ድረስ። በዚህ ሰዓት እንደገና በተለየ መንገድ ወደ እናንተ ብቅ ብለናል። በኢትዮጵያ ውስጥ በሕክምና ዘርፍ በጣም ብዙ አስተዋጽኦ ያደረጉ፣ ለብዙ ሰዎች በረከት የሆኑ፣ እንዲሁም ከዚህ በፊትም በጳውሎስ ሆስፒታል ላይ በሕክምና ስነ አእምሮ ሕክምና ስራ ሲሰሩ የነበሩ ናቸው። ዛሬ በዚህ ስፍራ ላይ በአንዳንድ ጉዳዮች ላይ በሕዝብ ዘንድ በተለያዩ ስፍራ ላይ ለሚገጠሙና ለሚከሰቱ ክስተቶች ምን አይነት ነገር የሕክምና አስተዋጽኦ ምን ያህል ትልቅ እንደሆነ የምናይበት ነው። ዶክተር፣ ራስህንም ሙያህንም ያለህበትንም ሁኔታ እስኪ ብታሳውቅልን።
በመጀመሪያ እዚህ መጥታችሁ ይህም ፕሮግራም እንድናደርግ ስለጋበዛችሁኝ የአሊቲያን የሚዲያ part በጣም አድርጌ አመሰግናለሁ። እና በማስከተል ስለ ራሴ ለመግለጽ እኔ ዶክተር ሰለሞን ዳቢ እባላለሁ። በርካታ ዓመታት በጤናው ዘርፍ ውስጥ ተሳትፎ ነበረኝ። አሁንም በዚህ በምታዩት ፕሮባርጆ የአእምሮ ሕክምናና የሱስ ማገገሚያ ልዩ ክሊኒክ በ medical ዳይሬክተርነት እያገለገልኩ እገኛለሁ። እንግዲህ ረጅም ዓመት ሰራው ስል ሕክምና ከተመረቅኩ በኋላ በዋናው ፌዴራል ጤና ጥበቃ ሚኒስቴር ውስጥ ለ7 ዓመት ላላነሰ ጊዜ በጤና አገልግሎትና ስልጠና መምሪያ ውስጥ የሆስፒታል አገልግሎት ክፍል ላይ ለረጅም ጊዜ ሰርቻለሁ። ከዛ በማስከተልም በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ለ4 ዓመታት ያህል የ medical director ሆኜ አገልግያለሁ። ከዛም በአእምሮ ሕክምና specialize ለማድረግ በአዲስ አበባ ዩኒቨርሲቲ ሕክምና ፋክልቲ ውስጥ በ psychiatry department የ specialization የአእምሮ ሕክምናን ተምሬ ጨርሼ ተመልሼ በጳውሎስ ውስጥ ከ10 ዓመታት ገደማ በሚያክል ዓመታት ውስጥ በማስተማር እንዲሁም ሕክምና አገልግሎት የአእምሮ ሕክምና አገልግሎትን ስሰጥ ቆይቻለሁ። አሁን ደግሞ ሙሉ ጊዜን መልሼ ወደዚህ ግል ክሊኒክ ውስጥ እየሰራሁ እያገለገልኩ እገኛለሁ ማለት ነው።
በአእምሮ የታመሙ አይነት ሰዎች ወደ ሕክምና የመሄድ ፍላጎትን ብዙ ጊዜ አይኖራቸውም። እስኪ ስለዚህ ነገር ምንድን ነው? እስኪ በማህበረሰቡም ዘንድ አለማወቅ ነው ወይም ደግሞ የበሽታ መንስኤ ማጣት issue ነው ወይስ ምንድን ነው? እስኪ ስለዚህ ነገር ስለ አእምሮ ሕክምና ትንሽ ነገር አውራን እስኪ።
አእምሮ እንደ ሌሎቹ የአካል ክፍሎች አንደኛው በጣም አስፈላጊ የሆነው ሰው ሆኖ ለመኖር ከሚያስፈልጉ ነገሮች አንደኛው ከአካል እንደሆነ እናውቃለን። አእምሮ ይሄ አእምሮ መጠነኛ የሆነ ውዝግብ፣ ህመም ወይ ሌላ ቢያጋጥመው ሰው እንደ ሰው ማህበራዊ ነገሩን የሚያጣበት፣ ዕለት ዕለት activity ዎችን ድርጊቶቹን ማከናወን የሚያቃትበት፣ እንደ ማንኛውም ጤናማ ሰው ማሰብን፣ ስሜትን እና ባህሪን አጠቃላይ የሚቀየርበት ሁኔታን ሊፈጥር የሚችል ሁኔታ ነው ማለት ነው። እና በአጠቃላይ በሀገራችን ውስጥም ሆነ በሌላ ሀገር ለምሳሌ ከህመሞች መካከል 11 ከመቶውን ያህል ድርሻ እንኳን ቢኖረው የአእምሮ ህመም ግን ተጠቃሚው እኛ ጋር የሚመጣው እጅግ በጣም አናሳው ክፍል ነው። በተለያየ ምክንያቶች አንደኛው ምክንያት እንግዲህ የግንዛቤ እጥረት ነው። በአብዛኛው ማህበረሰባችን ውስጥ አንድ ሰው የአእምሮ ህመም አጋጠመው ሲባል በመጀመሪያ ለመቀበል ይቸገራል። የሚያያዘው ከክፉ መንፈስ ጋር ብቻ ነው። እንደ አንድ አካል ህመም ለምሳሌ አይኑ እንደታመመ ሰው ወይም ሌላ ሰውነት አካሉ እንደታመመ ሰው ሳይሆን possessed እንደሆነ እንደተያዘ አይነት ስሜት ስለሆነ ቤተሰብን በራሱ ላይ Stigma፣ ራስን በዛ ውስጥ የማየት እና ይሄን ነገር ከማውጣትና ወደ ሕክምና ቦታ ከመውሰድ አንደኛ በግል የሚሞክሩትን ሁሉ መጨረስ ወይ በ traditional በባህላዊ ሕክምና ማድረግ፣ ሃይማኖታዊ ሕክምና ማድረግ፣ በመጨረሻ ደግሞ ነገሩ ባስ ካለ በጓዳ ውስጥ አስቀምጦ አስሮ የማቆየት ባህላችን በጣም ሰፊ እንደሆነ ይታወቃል። እና በዚህ ሁኔታ ሰዎች ወደ ሕክምና ቦታ አይመጡም። መታከም ከሚገባቸው እኛ ጋር የሚመጡት እጅግ በጣም ትንሽ ነው።
የአእምሮ ህመም ከመንፈስ አሰራር ጋር ይገናኛል?
እንግዲህ ይሄ በጣም ከባድ ጥያቄ ነው። እንደ መነሻ የምናየው ከ psychiatry ትምህርት አንጻር እነዚህ በሽታዎች የ biological የስነ ህይወታዊ የሆነ ምክንያት አላቸው የሚል አገላለጽ አለ። ስነ ልቦናዊ የሆነ ጫናዎች፣ ተጽዕኖዎች አሉ ማለት ነው። ማህበራዊ ወይ social factor አለው ብለን እናምናለን። እንዲሁም የባህላዊና መንፈሳዊ በእነዚህ ነገሮች ሊተነተን የሚገባው መሆን ሲገባው ሰዎች አንዷን ብቻ ጥግ ወስደው አንዱን ብቻ አጉልቶ በማሳየት በመሆኑ እንጂ ሁሉም የየራሱ አስተዋጽኦ ሊኖረው ይችላል።
ሮባርጆ የሚል የሕክምና ማዕከል እንደተጀመረ አይቼዋለሁ እና ደግሞ በዚህ ቦታ ውስጥ ብዙ ሰዎች ነፃ ሲወጡ፣ እንደገና ደግሞ እንደገና ራሳቸውን ሲያድሱ፣ በተለየ ለውጥ ህይወታቸው ላይ እንደ ምስክር ለማየት ሞክሬያለሁ። ሱስና የስነ አእምሮ የመገናኘት ይሄ የግንኙነት አይነት ነገር አለው። እስኪ ስለሱ ትንሽ ነገር።
እንግዲህ የሱስ አጠቃላይ የሱስ ችግሮች ብለን ብንላቸው የሱስ ችግሮች በርካቶች ናቸው። የራሳቸውን ችለው እንደ አንድ የሕክምና ችግር የምናያቸው ናቸው። ሌሎች ደግሞ እነዚህ psychiatric የሆኑት ወይ mental illness የምንላቸው ደግሞ ራሱን ችሎ ሌላ ክፍል ነው። በእርግጥ አንደኛው ሌላው ላይ ተጽዕኖ ሊያደርግ ይችላል ማለት ነው። እና ሰዎች አንዳንድ ጊዜ ያላቸው አእምሮ ህመም ሆነው ግን ሱስ የሚጠቀሙ ከሆነ ቤተሰብ የሚለው ሱስ ነው ችግሩ ነው የሚለው እንጂ መጀመሪያ የነበረውን አእምሮ ህመም አያውቅም። አንዳንድ ጊዜ ለመለየትም ስለሚያስቸግር ገና ከመነሻው አእምሮ ህመም ያለው ሰው ወይ ያጨሳል ጋንጃ፣ ወይ ጫት ይቅማል እና ወዘተ። ለምሳሌ የፍርሃት ችግር ያለው ሰው፣ social anxiety ለምሳሌ የምንለው ሰው ለመደፋፈር መጠጥ ይጠጣል መጀመሪያ ላይ። ከዛ ቀስ በቀስ ይለምድና የ alcohol use disorder የምንለው ይሄ የአልኮል ሱሰኝነት ውስጥ ይገባል። ስለዚህ የትኛው መጀመሪያ እንደመጣ ለሰው ግልጽ ስለማይሆን ማለት ሱስና እንትንን ደባልቆ የማየት ነገር አለው። ግን ደግሞ በሌላ አንጻር ስናይ ደግሞ ለምሳሌ ዕፀ ፋሪስ ብሎት ወይ ደግሞ ይሄ ሐሺሽ ለምሳሌ አንድ ሰው የአእምሮ መታወክ ተጋላጭነት ካለው እና የሚኖር ከሆነ ይህን ሲጠቀም፣ ጋንጃ ሲጠቀም የዛ የአእምሮ ህመሙ የመገለጥ እድሉን የመውጣት እድሉን በጣም ያሰፋዋል። ስለዚህ እዛ የሚጠቀሙ ልጆች የዚህ አይነት ተጋላጭነት፣ ቤተሰባዊ ተጋላጭነት፣ ሌሎችም እንደዚህ በደም ውስጥ ያለ ማለት ነው ዲኤንኤ ወይ ጂን ውስጥ ተጋላጭነት ሲኖራቸው ቶሎ የአእምሮ ህመሙ ይገለጻል። እና በዚህ ምክንያት ሰዎች አንዱ ከሌላው ጋር አንድ ቁርኝት እንዳለው ያስባሉ። Yes፣ በእርግጥም አንዱ ሌላውን ሊቀሰቅስ የሚችልበት ሁኔታ ይታወቃል።
ሱስ በራሱ፣ ሱስ የምንለው አሁን በራሱ በሽታ ነው ወይስ በልምድ የሚመጣ ጉዳይ ነው?
ሱስ እንግዲህ እንደ ዓለም አቀፍ ጤና ድርጅት definition ወይ ትርጓሜ መሰረት አንድ ሰው ሱስ አለው የምንለው ዓላማውን በህይወቱ ዋና ዓላማ አድርጎ የያዘውን ነገር፣ የሚሄድበትን ነገር አሳልፎ እነዚህ ሱስ ለሚያመጡ ነገሮች ከሰጠ ይህ ሰው ሱስ አለው ይባላል። ወይም ደግሞ ሱስ ማለት ለምሳሌ ሱስን በሁለት ነገር መክፈል እንችላለን። በመጀመሪያ አንደኛው ንጥረ ነገር ያለው የሚያዝ የሚጨበጥ ነገር ማለት ነው። እንደ ጫት፣ እንደ ሐሽሽ፣ እንደ በመርፌ የሚወሰዱት እንደ opioids፣ ሌሎችም አሉ። እነዚህ ንጥረ ነገር ናቸው። ግን ልማዳዊ የሆኑ ደግሞ አሉ። ለምሳሌ internet addiction፣ ኢንተርኔት ላይ የሚሆኑ፣ ቁማር ላይ gambling addiction እና ወዘተርፈ አይነት addiction ኖች አሉ። እና ሱስ ስንል አንድ ሰው ያ የሚያደርገውን ነገር ማቆም፣ በራሱ ቁጥጥር ማቆም የሚችል ከሆነ ተጠቃሚ እንጂ ሱሰኛ ነው አንልም። አንድ ሰው ያ ነገር ከሱ አቅም በላይ ከቁጥጥሩ ውጭ ሆኖ ሲመጣ ከሱ አቅም ውጭ ይሆናል። ስለዚህ ይህ ሰው ሱስ አለበት እንላለን። እንግዲህ ሱስ የተለያዩ criteria ዎች አሉት። በዛ criteria መሰረት ሕክምና ቦታ ሲመጡ በዝርዝር ከሚመለከተው ደንበኛችን ጋር ቁጭ ብለን ተወያይተን ደረጃው የሱሱ ይሄ ነው እና ምን አይነት ሕክምና ያስፈልግሃል፣ ምን አይነት ምርመራ ያስፈልግሃል የሚለውን specific እያንዳንዱ ሰው በግል የምንወስነው ሆኖ አጠቃላይ ሱስ ስንል እንደዛ ነው።
እንደዚህ አይነት ሱስ በሌላም ሀገራት ሰዎች ተጠቂ በመሆን ወይም ደግሞ የተፈጠሩ እዛው አካባቢ ላይ ያጋጠመ ያያቸው እና እስኪ ከዚህ ደግሞ ከኛ ሀገር ጋር ካለው እስኪ ንጽጽሩንና እይታውን ማሳየት ብትችል።
አዎ፣ እንግዲህ ምንድን ነው፣ በተለያየ አጋጣሚ ለትምህርት በተለያየ ቦታዎች ለመሄድ ለመጎብኘት እግዚአብሔር እድል ሰጥቶኝ ነበር እና የተለያየ ሀገሮችን ለአጭር ጊዜም አንዳንድ ቦታ ደግሞ ረዘም ያለ ጊዜም የመቆየት እድል አግኝቻለሁ።
ውጭ ሄደ ነበር።
እንግዲህ የሰው ልጆች ለሱስ የመጋለጥ ሁኔታቸው ብዙ የተለያየ አይደለም። ብዙ ልዩነት የሱስ የመጋለጥ ሁኔታ ብዙ ልዩነት የለውም። በእርግጥ እንደየሁኔታው በገቢ መጨመርና መቀነስ እድለኛ በገቢ አንጻር እድለኛ የሆኑና ያልሆኑ ብለን ብንከፋፍል በእነዚህ መካከል የተወሰነ ለውጦች ሊኖሩ ይችላሉ። ሆኖም ግን በአጠቃላይ ለሱስ የመጋለጥ ነገሮች ስናይ በአብዛኛው ሀገሮች ተመሳሳይ ነው። እንግዲህ ምንድን ነው የሚለያቸው ነገሮች ምንድን ናቸው? አንደኛ የግንዛቤ ሁኔታ፣ የቤተሰብ ስለዚህ ነገር በቂ እውቀት መኖር አለመኖር፣ ቤተሰብ ውስጥ የሚጠቀም ሰው መኖር አለመኖር በጣም ወሳኝ ይሆናል ለአንድ ቤተሰብ ማለት ነው። ለምሳሌ አባት በእኛ ሀገር ጫት እየቃመ ልጁ ሲጋራ እያጨሰ ይመጣ ለምን አደረግክ ብሎ ለማለት በጣም እንደሚቸግር አይነት የትም ሀገር ቢሆን ቤተሰብ ውስጥ ያለው ሁኔታ በጣም ወሳኝ ነው። ሌላው ወሳኝ የሚሆነው የሱስ ወይ ንጥረ ነገሮቹ ወይ በልማድ የሚደረጉ ነገሮች በቀላሉ መገኘት መቻላቸው። በቀላሉ የሚገኙ ነገሮች ለምሳሌ በሀገራችን እንኳን ሁኔታ ብናይ መጠጥ በሰሜኑ ክፍልና በደቡቡ ክፍል በእኩል ሁኔታ አይገኝም። ጫት በምስራቁና በሰሜኑ ወይ በደቡቡ ወይ በምዕራቡ እኩል አይገኝም። ስለዚህ የሚገኘው ነገር ወሳኝነት አለው ማለት ነው። በዚህ ምክንያት ነው እንግዲህ አሁን ትምህርት ቤት አካባቢ ማከፋፈያዎች እንዳይኖሩ፣ ጫት ቤቶች እንዳይስፋፉ ወዘተርፈ ደግሞ መንግስትም ያው ሕግ ያወጣበት የሲጋራ ነገር በየቦታው እንዳይገኝ እና ማንም መንገድ ላይ እና አካባቢ ትምህርት ቤት አካባቢ እንዳይጠቀሙ መደረጉ available የሚሆኑ ነገሮች የሚገኙ ነገሮች በቅርቡ ሰዎች ወደ ሱስ የመያዝ ዕድላቸው ከፍ ማለቱ፣ በቀላሉ መገኘታቸው። ለምሳሌ በሀገራችን ውስጥ ጋንጃ ተደብቆ በተለያየ መንገድ ውስጥ ይገባል። ዋጋቸው በጣም ርካሽ ነው። ማንም ሰው ሊገዛው ይችላል። ሱስ የማስያዝ እድሉ ከፍተኛ ነው፣ ልክ እንደ ሲጋራ። ስለዚህ ሰዎች በቀላሉ አግኝተውት አካባቢያቸው ተገኝቶላቸው ሁኔታ ሲመጣ እንግዲህ ሰዎች ሱስን የመስፋፋት ሁኔታ በሀገሩም ሆነ በውጭ ሀገር ሊያጋለጡ የሚችሉ ናቸው። ሌሎች ብዙ factor ኦችም አሉ። ለምሳሌ ወንድና ሴት እኩል ሱስ የመያዝ እድል የላቸውም። ለምሳሌ ሴቶች በአልኮል ሱስ የመያዝ እድላቸው ከወንዶች አንጻር ሲታይ በ3 ጊዜ እጥፍ ያነሰ ይሆናል።
የሴት የወንድ?
የሴት ያነሰ ነው። ተጋላጭነት ብዙ ሱስ ላይ የላቸውም። በተለያየ ምክንያት ለምሳሌ በጉበታቸው የሚያመነጨው ሆርሞን በበቂ ሁኔታ አልኮልን metabolize ማድረግ፣ ማዋሃድ፣ መፍጨት ምናምን ስለማይችል ቶሎ ወደ መስከር ነገር ስለሚሄዱ ብዙ ለመጠጣት አይችሉም። አንድ ሰው ደግሞ ለምሳሌ ለአልኮል ሱሰኝነት የሚጋለጠው በረጅም ጊዜ የመጋለጥ ሁኔታ፣ መጠኑ ደግሞ ከፍ አድርጎ የመውሰድ፣ heavy and prolonged use እንለዋለን። ይሄ ለሱሰኝነት በጣም አጋላጭ ነው። ይሄ ነገር ለምሳሌ ሴቶች ጋር አይመጣም እና በጾታም ብንል አንዳንድ ጊዜ ደግሞ ለምሳሌ ሩቅ ምስራቅ ያሉ ሰዎችም ልክ እንደነሱ ቅድም እንደገለጽኩት አይነት metabolize ስለማያደርጉ ሩቅ ምስራቅ ያሉ ሰዎች ብዙ የሱስ ለአልኮል በተለይ ሱሰኝነት የተጋለጡ አይደለም። ስለዚህ እንደዚህ አይነት ከሀገር ሀገር ልዩነቶች ሊኖሩ ይችላሉ። ሱስ ምን ያህል ለሰዎች ዓላማቸውን አንስተው ሌላ ሱስ ላይ እንዲያደርጉ፣ ሱስ አምጪ ነገሮች ላይ እንዲያደርጉ፣ ዓላማቸውን እንዲስቱ፣ በዚህ ምክንያት ቤተሰቦቻቸውን እንዲተዉ፣ ዋና ትምህርታቸውን እንዲተዉ፣ ጤናቸውን እንዲሰዉ እና ወዘተርፈ የሚያደርግ ጎጂ ነገር።
እና ዶክተር፣ ለወጣቶች ትልቅ ለውጥ ምክንያት ሆነሃል እና ምንድን ነው ያነሳሳ?
የዚህን የፕሮባርጆ የአእምሮ ሕክምናና ሱስ ማገገሚያ።
እስኪ ፕሮባርጆ የሚለውንም ትርጉምንም ጨምረህ በዛ ብታወራ።
Okay፣ ፕሮባርጆ ብዙ ሰዎች የፈረንጅ ስም መስለው ይሰማቸዋል። እንግዲህ የልጆቻችን የመጀመሪያ ፊደሎች አንድ ላይ መሆን ጥምረት ነው። የልጆች ስም ጥምረት ነው። ፕሮ መጀመሪያ ልጄ ነው፣ Prophet ይባላል። ፕሮ የሚለውን ወሰን ባርናባስ፣ ባር እና መጨረሻ ላለው ጆሹዋ ነው። ፕሮ ባር ጆ ብለን የእነሱን ስም አንድ ላይ ያደረግነው እና ብዙ ሰዎች የፈረንጅ ስም ነው ወይ?
የሚገርም ነው። የሚመስለውም ራሱ የፈረንጅ ስም ትርጉም ራሱ ይፈለግ ነበር።
የፈረንጅ ስም አይደለም፣ የልጆች ስም ጥምረት ነው። እና እንግዲህ ምንድነው እሱ እነዚህ ልጆች ነገ ሀገር ተረካቢ ናቸው። ያው እንግዲህ ምንድነው እኔ ጠንካራ ካልሆንኩ ያንተን ጥንካሬ ማየት አልችልም። ያላንተ ደግሞ እኔ ደካማ ነኝ፣ ያለ እኔ አንተም ደካማ ልትሆን ትችላለህ ነው። የእኔን ልጆች የማይ ከሆነ የሌሎችን ሰዎች ልጆችም ማየት አለብኝ ብዬ አስባለሁኝ። እና የኔ ልጆች እዚህ ውስጥ፣ እዚህ አይነት ሱስ ውስጥ፣ እዚህ አይነት ሁኔታ ውስጥ እንዲገቡ እንደማልፈልገው ሁሉ ሌሎች ቤተሰቦችም ልጆቻቸው ያልገቡት በዚህ አይነት ፕሮግራሞች እንዲማሩና እንዲጠነቀቁ፣ የገቡት ደግሞ መጥተው ከዚህ ቀደም ገብተው አሁን ወደ ሰላማዊ ሕይወት እንደተመለሱት ሁሉ ሌሎችም ደግሞ ይህንን center ተጠቅመው፣ ይህንን ክሊኒክ ተጠቅመው ወደ ነባራዊ ወደ ነበሩበት ሕይወታቸው እንዲመለሱ መርዳት እንደምንችል ከልምድ እናውቃለን። በዚህ ምክንያት ነው እንግዲህ ብዙ ሰዎች መጥተው እንደተገለገሉ ሁሉ እኛም ዓላማችን እሱ ነበር። በዚህ ምክንያት ነው እንግዲህ ፕሮባርጆን እናቋቁም። በዚህ አይነት ሁኔታ ነው አሁን እያገኙን ያሉት።
በማህበረሰብ ደረጃ፣ በቤተ ክርስቲያን ደረጃ፣ በአገር ደረጃ ትልቅ መፍትሄ የሚያስፈልግ ጉዳይ ነው እና በዚህ ጉዳይ ላይ ምን አይነት ምክር ነው የምትሰጠው? እና ሰዎች እንደዚህ አይነት ጉዳዮችስ በምን አይነት ነገር ነው መፍትሄ ላይ መምጣት እንዲችሉ ሊደረግ የሚችለው?
የአእምሮ ህመም ሆነ ሱስ በሽታ ነው። በሽታ ከሆነ ደግሞ ቅድም እንዳልኩት የ biological model፣ psychological፣ social፣ cultural፣ spiritual እነዚህ ሁሉ ሞዴሎች መስራት አለባቸው። ቤተክርስቲያንም እዚህ ውስጥ ትልቅ ድርሻ አላት። Counsel በማድረግ፣ ምዕመናን በመጠበቅ፣ ይህን በተገቢ ሁኔታ እግዚአብሔርን የሚፈራ ትውልድ በማፍራት በኩል ቤተክርስቲያን ትልቅ ድርሻ አላት እና አንበሳው ድርሻ አላት ብዬ አምናለሁ። በቤተክርስቲያን ብቻ ሳትሆን ሌሎችም በዚህ ሃይማኖታዊ በሆነ ሁኔታ የሚሰሩ አካላት ግዴታ አለባቸው ብዬ አስባለሁ። እና በተጨማሪ እንደ biological ደግሞ ስናየው በጤና ተቋማት ትልቅ ድርሻ አለባቸው። ይህንን ነገር ልክ እንደ በሽታ በአሁኑ ሰዓት በአብዛኛው መረዳቱ የለም ማለት ይቻላል። ከሌላው ሕክምና አንጻር ሲታይ በዚህ ዘርፍ ያለው ሕክምና ብዙም የጎላ ሆኖ አናየው። ምክንያቱ የተለያየ ነው። ምክንያቱም ሰው ለራሱ የሚፈራውን ነገር ሰው ላይም መፍራት ስለሚጀምር ማለት ነው። እኔም ላይ ቢመጣ ብሎ የሚፈራውን ነገር ሰው ላይ ይፈራዋል። ስለዚህ በዚህ ምክንያት ይመስለኛል ለዚህኛው field ብዙ ትኩረት አይደረግም። ግን አንድ የቤተሰብ አባል፣ ከማንኛውም ሰው አንድ የቤተሰብ አባል ወይ ልጅ ወይ ሌላ ከቤተሰብ አባል አካል ውስጥ ሲታመም ቤተሰቡ እንዳለ ይበጠበጣል። ኢኮኖሚያቸው መውረድ ይጀምራል።
በጣም
ከፍተኛ ጭቅጭቅና ጠብ ይሆናል። ቤት ውስጥ ማንም ሰው እረፍት አይኖረውም። የአንዱ ልጅ በዚህ ሱስ ወይም ሌላ አእምሮ ህመም ሲታመም እና ተገቢው ሕክምና በጊዜው ካላገኘ ቤተሰቡ እንደ ቤተሰብ መቀጠል እስከማይችልበት ሁኔታ፣ ባልና ሚስት እስከ ፍቺ እስከሚሄዱበት፣ ለምሳሌ አንቺ ነሽ ገንዘብ እየሰጠሽ ልጄን ያበላሸሽ፣ እናት ደግሞ እናት ስለሆነች ልጇን ትደብቃለች። ቀስ በቀስ ይሄ ግጭት እየሰፋ እስከ ትዳር መለያየት እና ይሄንን ወስደን እንግዲህ ቤተሰብ የሀገር ሁሉ መሰረት ነው። ቤተሰብ ነው መሰረት። ያው እንደምናውቀው በተቋም ደረጃ በምድር ላይ የመጀመሪያው ተቋም አድርጎ ፈጣሪ ያቋቋመው ቤተሰብ ነው። ቤተሰብ ከፈረሰ በሱስ የሆነ በሌላ ምክንያት በአካባቢ ያለው መስተዳድር ምንም ይሁን ጥንካሬው በሱ ላይ የተመሰረተ ስለሆነ ጉዳቱ ለአካባቢው ላለው መስተዳደር እስከ ላይ ድረስ እስከ ሀገር ድረስ ይሆናል። ስለዚህ ለራሴም ስል ለማህበረሰቡም ስል ለሀገርም ብታስብ በዚህ ጉዳይ ላይ የሚቻለውን አስተዋጽኦ ማድረግ የእያንዳንዱ ሰው ኃላፊነት መስሎ ይሰማኛል። እና ማህበረሰብም እንደ ማህበረሰብ በሀገርም ደረጃ ያሉት ይህን ነገር ግንዛቤ በመውሰድ እና ሳይታወቅ ቀርቶ አይደለም፣ ለዚህ ትኩረት በማጣት ብቻ ነው። እውቀት ከሆነ እውቀቶች በአንዳንድ ከፍተኛ ኃላፊዎች በኩል እውቀት ችግር የለም፣ ግን ትኩረት የማድረግ ጉዳይ ነው። ትኩረት ቢደረግበት ማህበረሰባችን ጋር ደግሞ ወረድ ብለን ስናይ በሽታ ነው ብለን ማየት አለብን ብዬ አስባለሁ። በሽታ ነው፣ ሱስም ሆነ ሌላው በሽታ ነው፣ ሕክምና አለው። ለምሳሌ በእኛ ጋር አንድ ሰው ይመጣ እስከ 10 ቀን ድረስ አስፈላጊ መተኛት ካለበት እስከ 10 ቀን እናስተኛለን። ተመላላሽ፣ አብዛኛው ተመላላሽ ነው የሚሆነው። መድኃኒታቸውን ይወስዳሉ ወይ ምክር አገልግሎት ይወስዳሉ። በዚህ አይነት የብዙ ሰዎች ጤና ሲሻሻል፣ ወደ ቦታው ሲመለስ፣ ወደ ድሮ ስራቸው ሲመለሱ፣ ውጤታማ ሲሆኑ፣ ምርታማ ሲሆኑ በአይናችን አይተናል። ስለዚህ ይህን ነው የምንሰራው እና ማህበረሰባችን ይሄ ህመም ነው በሽታ ነው ብሎ መውሰድ ወደዚህ አይነት ተቋም እኛ ጋር ብቻ ሳይሆን ይህን አይነት ተቋም ለመሰለ ቦታም በመውሰድ እነዛ የቤተሰብ አባላት እንዲታከሙ፣ ማህበረሰብ አባላት እንዲታከሙ ጥረት መደረግ አለበት ብዬ አስባለሁ።
ሰዎች እንዴት ነው እናንተን አሁን ማግኘት የሚችሉት?
ሰዎች እኛን በተለያየ ብዙ ማስታወቂያ ባንሰራም እዚህ ታክመው በሄዱ ሰዎች አማካኝነት እና እኛን በሚያውቁን በተለያየ ቦታ ከዚህ ቀደም ስንሰራ በተለያየ ማገገሚያ ተቋም ውስጥ የመስራት እድል አግኝቻለሁ። በመቀሌ፣ በድሬዳዋ፣ ሌሎችም እንደ ወልቂጤ አካባቢ ማነው አካባቢ እነዚህ ብዙ ቦታዎች ሄደን እዚህ ስራዎች ሰርተናል እና እዛ የሚያውቁን ሰዎችም በቅዱስ ጳውሎስም ረጅም ዓመት በዚሁ ስራ ላይ በተለይ ከሱስ ሕክምና ጋር በተገናኘ ረጅም ዓመት ስንሰራ ነበር። ስለዚህ ብዙ ሰዎች በዚህ አይነት ትውውቅ ስለሚያውቁን ሰዎችን ወደዚህ ወደኛ ጋር ይልካሉ እና እንትን ያደርጋሉ። በእርግጥ አሁን website ም አለን። በቴሌግራም ቻናላችንም ላይ የተወሰነ ለማስተዋወቅ እየሞከርን ነው።
በዛ አማካኝነት ሰዎች ይመጣሉ። በቂ አስተዋውቀናል ብዬ አላስብም።
እስኪ ለእነሱ የመጨረሻ ምን አይነት መልእክት የሚሰጠን መልእክት ካለ እድል ልስጥህ። የትኛውም ጉዳይ ላይ እስኪ ንገረን።
በጣም አመሰግናለሁ። እዚህ መታችሁ እንግዲህ ይህን የመሰለ ነገር ለማድረግ ስለፈቀዳችሁ እያመሰገንኩ፣ እንግዲህ ቤት ያሉ ወገኖቻችን በተለይ እንዲያተኩሩ የምፈልገው ቤተሰብ የብዙ ነገር መሰረት ነው። ቤተሰብ የአንድ ሀገር ጠንካራ እንድትሆን ከተፈለገ አንድ ቤተሰብ ጠንካራ መሆን አለበት። ከላይ ያሉ ሰዎችም ሊሰሩ የሚገባው ብዬ የማምነው ቤተሰብ ላይ ነው። የመጨረሻው ነገር ማረፍ ያለበት እያንዳንዱን ቤተሰብ ማጠንከር ላይ ነው። ጠንካራ ቤተሰብ ካለን ጠንካራ ሀገር አለን ብዬ አምናለሁኝ። እያንዳንዱ ቤተሰብ የህዳሴ ግድብ ነው ብዬ አምናለሁ። እያንዳንዱ ቤተሰብ የህዳሴ ግድብ ከሆነ ብዙ የህዳሴ ግድቦች፣ በሚሊዮን የሚቆጠሩ ህዳሴ ግድቦች አሉን ብዬ አምናለሁኝ። ስለዚህ በተለይ ከሱስ ጋር ስንወስድ ቤተሰብ የሚያደርገው አስተዋጽኦ ልጆች በማሳደግም ሆነ ልጆችን በመንከባከብም ልጆችን በማስተማርም የሚያደርገው አስተዋጽኦ በኋላ ላይ ሱስ ለሚሆነው ነገር መንስኤ ይሆናል ብዬ አስባለሁ። ልጆች ከመጀመሪያው እድሜያቸው 5 ዓመት እስኪሆን ድረስ የምናደርግላቸው እንክብካቤ በኋላ ላይ ያላቸው ህይወታቸው እጅግ ወሳኝ ነው። ከዛም ደግሞ እድሜያቸው እስከ 11 ዓመት እስኪሆኑ ድረስ ልጆች ከአባትና ከእናት ጋር ካላደጉ በኋላ ዘመናቸው ላይ ምንም አይነት stress ቢመጣባቸው፣ ምንም አይነት ጫና ቢመጣባቸው በህይወት አቅማቸው ላይ የመፍረክረክ ነገር አላቸው። ስለዚህ ልጆችን በተለይ እስከ 11 እስኪሆኑ ድረስ ቤተሰቦች በመጠንከር ልጆቻቸውን መያዝ አለባቸው የሚል እምነት አለኝ። በዛን ጊዜ ክፍላቸው እስከ 5 እስከ 6 ይሆናሉ። እስከዛ ድረስ ቤተሰብ በልጆች ላይ ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። በዛን ጊዜ በአብዛኛው ጊዜ ቤተሰብ በስራ በተለያየ ምክንያትም ራስን busy በማድረግ፣ ራስን በስራ በመወጠር የሚያሳልፉት እና ልጆችን በመተው የሚያደርጉት ነገር በኋላ ልጆች ካደጉ በኋላ ለሱስ ተጋላጭ የመሆንንም ማህበረሰብ ውስጥም ውጤታማ ተማሪ ሆነውም ቤት አገርንም ራሳቸውን የመጥቀም ነገር ላይም ጉዳት ያመጣባቸዋል። ስለዚህ የቤተሰብ ላይ ብዙ መስራት አለብን ብዬ አስባለሁ። እንደ church ቤተሰብ ላይ ብዙ መሰራት አለበት። እንደ መንግስትም ቢሆን እያንዳንዱ ቤተሰብ ላይ እያንዳንዱ ቤተሰባችንን ጠንካራ ማድረግ አለብን ብዬ አስባለሁኝ። የነገ ማንነታችን የነገ ሀገራችን የዛሬውን ትውልድ ትመስላለች። በእርግጥ በአሁኑ ሰዓት ከአዲስ አበባ ብናይ የሚደረገው ነገር በጣም አበረታች ነው። ልጆች ምገባ የሚሰሩት አንዳንድ ልጆች እንዲያዋቸው እና በውጭ የሚደረጉት የፓርኮች ሆነ ይሄ የኮሪደር ልማት እና ወዘተርፈ እያንዳንዱ ቤተሰብ ላይ ለጊዜው ጉዳትም ምንም አለው ቢባልም በረጅም ጊዜ ግን የሚያመጣው በልጆች ላይ ማህበረሰቡ ላይ የሚያመጣው positive አስተዋጽኦ ከፍተኛ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
Okay ዶክተር፣ በጣም ጥሪያችንን አክብረህ በዚህ ስፍራ ላይ ያለህን ሀሳብና መልእክት ለመስጠት ከሰራኸው አስተዋጽኦ በላይ እንደገና ደግሞ ተጨማሪው ጊዜ በሌለበት ሁኔታ ውስጥ ጊዜ ደግሞ ሰጥተህ በዚህ አይነት ነገር ትልቅ ትምህርት ልሰጥ ጊዜ ስለሰጠህን ይሄ ትልቅ ነገር ነው። እግዚአብሔር ይባርክ። Thank you እንላለን። ውድ አሊቲያ ሾው ቤተሰቦች፣ እስካሁን የነበረን ቆይታ በጣም በጣም እንደተባረካችሁ፣ ብዙዎች ዘንድ ደርሰው ይህንን ትምህርት ይህንን እውቀት እንዲያገኙ እንድታደርጉ በጌታ ፍቅር እንጠይቃችኋለን። ይሄ በጣም ትልቅ ትምህርት ነው። ሁላችሁም ባላችሁበት ዛሬ ቤተሰብን መገንባት አገርን መገንባት እንደሆነ፣ እንደገና ደግሞ ወጣቶች ላይ መስራት የነገን አገር ተረካቢዎችን ማዘጋጀት እንደሆነ፣ አጠገብ ላይ ያሉትን ጓደኞች ሊሆኑ ይችላሉ፣ ወንድሞች ሊሆኑ ይችላሉ፣ ቤተሰብ ሊሆኑ ይችላሉ። እንደዚህ አይነት ቦታዎች መጥተው ቢያንስ ስለዚህ ጉዳይ እውቀት ኖሯቸው ራሳቸው ከዛ ከሱስ መውጣት የሚችሉበት፣ በአእምሮም የሕክምናን ማዕከል መጥተው ከዛም ራሳቸውን treat መደረግ እንዳለበት መጥተው ካሉበት ህይወት እንዲወጡ እንድታደርጉ ይህንን እናበረታታችኋለን።